ቢሆንም ግን በተወሰነ መልኩ መጽሐፉን በደንብ ስለተመለከትኩት ከመጽሐፉ ውስጥ ጨምሬ እናያለን። PowerPoint ኡ እንግዲህ በደንብ የሚታይ ከሆነ አላውቅም። መብራቶች እንደዚህ ቢጠፉ መልካም ነው። የመርሃ ግብር አስተባባሪዎች መብራቶቹ እንደዚህ ብታጠፏቸው የበለጠ የተሻለ እይታ ይጨምራል። Resolution ኑንም ብታስተካክሉት። ርዕሱ እንግዲህ የቀደምት ኢትዮጵያውያን የእንስሳት ሳይንስ ወይም እውቀት በጥንታውያት መጻሕፍት ነው። የሊቁ መጽሐፍ እንግዲህ በርካታ እንስሳትን አራዊትንና አዕዋፍን ዳስሷል። በማኅደረ ስብሐት ልደታ መጋቢት 11 2014 ነው ይህ ጥናት የሚቀርበው። አሁን በጣም ግን አይታይም። እውነቱን ለመናገር ወይ በቃል ማቅረብ ብቻ ይሻል ይመስለኛል። Resolution ኑ እዛ ጋር አስተካክሉ፣ ጥሩ አድርጋችሁ ባለሙያ ካለ ማለት ነው። ይታያል አይታይም? መብራቶቹ ወይ ቢጠፉ። አሁን ትንሽ ይሻላል ይመስለኛል። እሺ፣ እዛ ላይ ደግሞ በደንብ focus ማድረግ ይቻላል ይመስለኛል። አሁን በጣም ጥሩ ነው። እሺ፣ እንግዲህ የእንስሳት የአራዊት የአዕዋፍ እውቀት በተለያዩ ብራና መጻሕፍት ላይ ተገልጿል። በምታዩት ጥንታዊ መጽሐፍ ላይ የተለያዩ የወፍ አይነቶች የአዕዋፍ አይነቶች ተስለው ትመለከታላችሁ። በተለይ ሐረግ ጫፍ ጫፍ አካባቢ ላይ አዕዋፍን መሳል የተለመደ ነው። ሰጎንን መሳል የተለመደ ነው። የተለያዩ በተለይ ብዙ ምስጢር ያላቸው በተለይ ከአዲስ ኪዳን ጋር የተያያዙትን ምሳሌነት ያላቸውን አዕዋፍን ይስላሉና ቀደምት ኢትዮጵያውያን ያላቸው እውቀት ሰፊ ነው። እንግዲህ እንስሳት፣ አራዊት እና ወፎች በኢትዮጵያውያን ሳይንስ እንመለከታለን። ይልቁኑ የኔታ በጻ እንዴት እንደዳሰሱት ባጭሩ ለማየት እንሞክራለን። ቀደምቶቹ እንስሳ፣ አራዊት እና አዕዋፍን ሲሰይሙ ዝም ብለው የሰየሙ አይደለም። ከግብራቸው ግማሾቹን ከአቋማቸው፣ ግማሾቹን ከመልካቸው አንጻር ሰይመዋል። ለምሳሌ እንስሳ ሲሉ ዝም ብሎ እንስሳ የተባለ አይደለም። አንሶሶ ማለት ተመላለሰ፣ ሳር በመንጨት። ብፁዕ አባታችን መጥተዋል። ቆም ብለን እንቀበላለን። ብፁዕ አባታችን አቡነ ቀውስጦስ በረከታቸው ይደርብን። ታላቅ አባት በመካከላችን ተገኝተዋል። እጅግ የሚያስደስት ዕለት ነው። የበረከት ዕለት ነው። እንግዲህ screen ኑ ላይ እንደምታዩት እንስሳ ሲሉ ዝም ብለው እንስሳ ያሉ አይደለም። ሳር ነጭቶ ውሃ ተጎንጭቶ ለመኖር የሚመላለሰውን እንስሳ የሚል ስያሜ ሰጥተዋል። አራዊት ወይም አርዌ ሲሉ ደግሞ ስጋ ነጭቶ ደም ተጎንጭቶ የሚኖረው ለይተው አራዊት ያሉት። አዕዋፍ ያሏቸው ደግሞ ዖፍ ማለት ለምሳሌ ሰው ወፈፍ አደረገው ከተባለ ዝም ብሎ የሚንቀሳቀስ ማለት ነው እና በተለይ በድረግ የሚሉ፣ ብር የሚሉ፣ ቱር የሚሉትን አዕዋፍ የሚል ስያሜ ሰጥተዋል እና እንስሳ፣ አራዊት፣ አዕዋፍ ሲባል ዝም ብሎ የተሰየመ አይደለም። ስለዚህ መጽሐፉ በእነዚህ ውስጥ የሚመላለስ ምስጢርን የሚገልጥ ነው የሊቁ መጽሐፍ። የኢትዮጵያ የእንስሳት ሳይንስ አከፋፈል ለየት ይላል። ቀደምቶቹ ሲሰይሙ እንስሳን ለሁለት ከፍለዋል፣ አራዊትን ለሁለት ከፍለዋል፣ ወፎችንም እንደዛው በተመሳሳይ መልኩ። ለምሳሌ እንስሳት ዘቤት፣ እንስሳት ዘአፍአ፣ በቤት ያሉት እንስሳና በውጭ ያሉት የእንስሳት አይነቶች። በቤት ያሉት እንስሳት ሳር ነጭተው ውሃ ተጎንጭተው ከሰው ጋር ተላምደው የሚኖሩትን ነው። ለምሳሌ እንደ ፈረስ፣ እንደ በቅሎ፣ እንደ አህያ፣ እንደ ላም፣ እንደ በግ ወዘተርፈ ያሉትን። በአፋ ያሉትን ደግሞ በዱር ያሉትን እንደ አጋዘን የመሳሰሉትና ሌሎችም ከዚህ ጋር ተያይዞ ያሉትን አራዊት፣ እንስሳት ዘአፋ የሚል ስያሜ ሰጥተዋል። ሌላው አራዊት ዘቤት፣ አራዊት ዘአፋ፣ አዕዋፍ ዘቤት፣ አዕዋፍ ዘአፋ ብለው ሲለዩ በልብ የሚሳቡ፣ በእግር የሚሽከረከሩ፣ በክንፍ የሚበሩ፣ በደመ ነፍስ ሕይወት ሕያዋን ሆነው ጸንተው የሚኖሩ በማለት classification ሰጥተዋል ማለት ነው። ስለዚህ የኢትዮጵያ የእንስሳት ሳይንስ አከፋፈል በዚህ መልኩ ሲሆን ከጥቃቅኑ እስከ ግዙፋኑ እስከነ ብሄሞት እስከነ ሌዋታን ድረስ ቀደምት ሊቃውንት ለይተው ለይተው አስፍረዋል። ታዲያ ሊቁ የዕለተ ሐሙስ ስነ ፍጥረት፣ የዕለተ ዓርብ ስነ ፍጥረት በማለት ከገጽ 14 እስከ ገጽ 31 በአግባቡ መጻፍ ብቻ ሳይሆን ትርጓሜያቸውንም ዘርዝረው መቅድሙ ላይ ሰርተዋል። መጽሐፉ ላይ እንደምትመለከቱት አሁን ድመት ሲባል ግርማው የሚያስደምም፣ አስደማሚነቱ ግን ለአይጥ ነው እንጂ ለእኛ አይደለም። በቅሎ ሲባል ከምን በቀለ፣ አባቱ አህያ እናቱ ፈረስ ናትና ከምን በቀለ፣ ኬት መጣ፣ መስተበቀል ይሉታል፣ ግን ኬት በቀለ። አህያ ሲሉ ሲጮህ ሃ ሃ ከድምፁ የተነሳ ስያሜው መሰጠቱ። አንበሳ ሲባል አንበስበሰ፣ ተገለባበጠ፣ አርገበገበ፣ ተወረወረ፣ ተወርውሮ ማደኑን ለማመልከት። ዋኖስ ሲሉ ተዋናይ፣ ተጫዋች፣ ለምሳሌ ተዋናይ ነው ከተባለ ተጫዋች ነው፣ የአየር ዋናተኛ። ጥጃ ሲሉ የላም ልጅ ሲወለድ እናቱ ልሳ ያጠዳችው ጥጃ። ጥንዝዛ ሲሉ ደግሞ ከድምፁ የተነሳ ጥዝ ጥዝ ከማለቱ የተነሳ። ጥርኝ ሲሉ ጠረናም ከመሆኑ የተነሳ። ቁንጫ ስትባል ደግሞ ቀነጸ፣ ዘለለ፣ ተፈናጠረ ከመዝለሏ ጋር የተነሳ። እንደ ሸለምጥማጥ ሸረሪት ስትሉ ሰራሪት ማለት ምትሰራ እሽሩሩት ይባላል አይደለ? እና እሷም ፈትል ሰርታ አድርታ በዛው ላይ የምትመላለስ መሆኗ። ጎሽ ስንል ደግሞ የሚያገሳ መሆኑ እንግዲህ በጣም ይገርማል። ሽኮኮ ሲባል የሚያሽካካ መሆኑ፣ ድብ ሲባል ደግሞ የሚያደባ መሆኑ። ዶሮ በተለይ ሊቁ በደንብ አድርገው ጽፈውታል። በዛ፣ ተባዛ፣ ረባ፣ ተንሻሻ ብዙ ከመውለድ ጋር ከመርባት ጋር ተያይዞ፣ ሚዳቋ ሲባል መሬትን ከመምታቷ ጋር የተነሳ፣ ቀጭኔ ሲባል እግሯ ቀጭን ከመሆኗ ጋር የተነሳ፣ ጅብ ስንል ደግሞ ነጣቂነቱና ሆዳምነቱ ያመለክታል። ዝግራ ይሏታል ወይም ዥግራ ዥንጉርጉር መሆኗን፣ ቀጭኔ ሲባል ጅራቷ ቀጭን መሆኑ እዛ ላይ በደንብ ታያላችሁ። ኤሊ ማለት ደግሞ ዘፋኝ፣ ጯሂ፣ ድምጿ ቀጭን ነው ኤሊ ብታዩት እና ምስጥ ሲባል ከነጣቂነቱ ጋር ተያይዞ፣ ዝሆን ሲባል ከዝሁን ማረፍ፣ መርጋት፣ ጸጥ ማለት ከመረጋጋት ጋር ተያይዞ ስያሜ ሰጥቷል። ንብ ስትባል ሰሪ መሆኗን፣ ነምር ስንል ወይም ነብር ስንል ዥንጉርጉር መሆኑን፣ ንስር ስንል መወርወሩ፣ ፈረስ ስንል ፈሪስ ፈሪሶ ትሉታል ኪዳነ ወልድ ከመንጎድ ጋር ከመውጣት ጋር ከመሮጥ ጋር ተያይዞ ስያሜ መሰጠቱ፣ እነዚህ ሁሉ ቀደምት ኢትዮጵያውያን ከተፈጥሯቸው፣ ከግብራቸው፣ ከእንቅስቃሴያቸው ለይተው ስያሜ ሲሰጡ ሊቁ ደግሞ በመጽሐፋቸው ላይ እነዚህን እንስሳት ዘርዝረዋል። እባብን አንስተዋል። አዞን፣ አይጥን፣ ዋልያ፣ አህያ፣ በቅሎን፣ ፈረስን፣ ውሻን፣ ቀበሮን፣ ጅብን፣ እሪያን፣ ነብርና አንበሳ፣ ንብና ዶሮን ጠቅሰው ሙሉ ምሳሌ የሰጡ ታላቅ ሊቅ ናቸው። ጭብጨባ ይገባቸዋል። ይገርማል። እነዚህ ሁሉ በመጽሐፋቸው ላይ ሙሉ ፍቺ ሰጥተዋል እና የሊቁ መጽሐፍ በጥልቀት የዳሰሳቸው ለምሳሌ እባብን ሲያነሱ ልስላሴው ከምን የመጣ ነው? በትር ይፈራል እባብ፣ ምንድን ነው ምክንያቱ? ነቅ ሲያገኝ እንዴት ይገባል? በደንብ ጽፈውታል። ጥግ ሳይዝ አለመጣላቱ፣ የረገጠውን መላሱ፣ በክረምት ዓይኑ መታወሩ፣ መርዙ ራሱን እንደማይጎዳው፣ ትዕግስቱ፣ መድኃኒትነቱ፣ እባብ እባብን አለመንደፉ በዝርዝር ሊቁ አስፍረዋል በዚህ መጽሐፋቸው ላይ። ሌላው የጠቀሱት ዘንዶ ነው። ራሱ ምን ይዟል? በጣም አስገራሚ ነገር ነው የጻፉት። በጥንት ጊዜ ዘንዶ ይመለክ ነበረ። ለምንድን ነው ይሄ የሆነው? ጥርሱ ሆድ ውስጥ ነው ይላሉ የዘንዶ ጥርስ እና በጣም ይደንቃል። በዝርዝር አንስተውታል። ሰውን የሚያሸንፍበት ጥበቡንም በስፋት ዳስሰዋል። በተለይ ደግሞ ያለው እሳታዊ ባህሪ በዘንዶ ላይ እንዴት እንደሚጸና ሊቁ የኔታ በጻ በስፋት ዘርዝረዋል። ሌላው ያነሱት አዞ ነው። አዞ በጣም እንቅልፋም እንስሳ ነው። ሲበላ ራሱ እንቅልፍ ከመጣበት መብሉን ራሱ ሊጥል እንደሚችል በስፋት አንስተዋል። አተነፋፈሱ፣ አብዝቶ ሲበላ መሞቱ እና ጥንቃቄውንም በዝርዝር መጽሐፋቸው ላይ አንስተዋል። ሌላው ያነሷት አይጥ ናት። አይጥ በጣም ታስጠላለች እና ምቀኝነቷንም ጭምር ዕቃ ምናምን ማንሳቷን ጭምር በጣም በስፋት ዳሰው ብዙ ነገር አስጨብጠውናል። ሌላው ያነሱት ዋልያ ነው። እግሩ ቀጥ ማለቱ በተለይ ዋልያ ምጥ እንደሚጸናባት በተለይ ከመጽሐፈ ኢዮብ ጋር ተያይዞ ያለውን አንስተዋል። ከተራራ ጋር ያላት ግንኙነት ወይም ያለው ግንኙነትን አንስተዋል። እንደ ተባዕትና እንደ እንስት አድርገው ከውሃ ጋር በተለይ ያለውን ስምምነትም በስፋት ጠቅሰዋል። እንደገና ያነሷቸው አህያ፣ በቅሎ፣ ፈረስ ህብረታቸው፣ አንድነታቸው፣ ስምምነታቸው በስፋት በሊቁ መጽሐፍ ተዳስሷል። አህያ መስቀለኛነቷ ተዳስሷል። ጌታ በሆሳዕና እንዴት ተቀመጠባት? ምክንያቱም ከራሷ እስከ ጅራቷ ከዚህ እስከዚህ ድረስ ትዕምርተ መስቀል እንዳላት በስፋት ከተፈጥሮዋ ጋር ተያይዞ ሊቁ በመጽሐፋቸው ላይ ዳስሰዋል። ትህትናዋን ዳስሰዋል። አህያ በጣም በጣም ትህት ናት እና ሴቷ የሚገርም ትርጓሜ ሰጥተዋል፣ የዋህነቷንም ጭምር በማንሳት። ሌላው በቅሎን አንስተዋል። በቅሎ ምን ማለት ነው? ሙሉ ትርጉም ሰጥተዋል። ምቹነቷ፣ ንቃቷ፣ አለመርሳቷ 6 ዓመት አትረሳም የሚል በጣም የሚገርም ነገር ጽፈዋል። አባቷንም እናቷንም ሌላውንም የመታትንም ጭምር እንደማትረሳ ጭምር በስፋት አንስተዋል። ሌላው ያነሱት ፈረስ ነው። ሲጋልቡት መመቸቱ፣ ቆዳው፣ ጭራው ምሳሌነቱ በሊቁ መጽሐፍ ተዳስሷል። ሌላው ያነሱት ውሻ ነው። ውሻ በተለይ ከቆሎ ተማሪ ጋር ያለውን ጠብ ጭምር በስፋት ዳስሰዋል። የውሻ ምላስ መድኃኒትነቱን ጭምር ዳስሰዋል። ጩኸቱ፣ ውለታ ማወቁ፣ ንፍገቱ፣ አመጋገቡ ጭምር ታስሷል። በዚህ አጋጣሚ ስለ ውሻ አንድ ነገር ማንሳት ፈልጋለሁ። አንድ ውሻ ነበር ይባላል። አንድ ሰው አያሳልፍም፣ ይጮህበታል፣ በጣም ይጮህበታል። ሰውየው ይሸሻል። ከዛሬ ነገ ምን ይለኛል ብሎ ይነክሰኛል ብሎ ሲያዩ ይሸሻል፣ ሲያዩ ይሸሻል። አይ አሁንስ አለ ብዙ ዓመት ሙሉ ይሄ ውሻ እየጮህብኝ ነው፣ አሁን ትልቅ ድንጋይ አንስቼ ጭንቅላቱን ነው የምፈረክሰው፣ አልፈራም ብሎ ትልቅ ድንጋይ ይዞ ሲጮህበት ውሻው ጋር ተጠጋ። ግን ውሻውን ሲያው ጥርስ የለውም። ለካ ዝም ብሎ ነው የሚጮኸው፣ ጥርስ የሌለው ውሻ ነው ለካ። እና አንዳንዴ ሰው ጥርስ የለው መንከስ አይችልም፣ ግን ዝም ብሎ መጮህ የሚችል ሰው አለ። እና በጣም ይገርማል። ውሻ አይፈራም ያሉት የኔታ ውሻ ዱላ ካነሳበት ደግሞ ፈሪ ነው። በዛም ልክ በጣም የሚደንቅ ነገር አንስተዋል። ሌላው ቀበሮን ያነሱት ተንኮለኛነቱን አንስተዋል። የትንፋሹ መጥፎነትን አንስተዋል። ጣዝማ ማር ሲያገኝ መደሰቱን ጭምር በስፋት ጽፈዋል። ሌላው ያነሱት ጅብ ነው። ጅብ ቀን አለመብላቱ፣ ጠግቦ ማትረፉ፣ ልጁን መውደዱ፣ ሴቷ በተለይ ልጇን በጣም ትወዳለች፣ በስፋት ተነስቷል። እሪያ ራሱ መልከጥፉነቱና ደስታውን ጭምር ተዳስሷል። ነብር ፍጥነቱ፣ መልኩ፣ ህመሙ፣ አመጋገቡ፣ ቁጡነቱን በስፋት ከሙሉ ምሳሌው ጋር ተዳስሷል። አንበሳም እንደዚሁ ተንኮሉ፣ አሸናፊነቱ፣ ታዛዥነቱ፣ ንጉስነቱ፣ አተኛኙ፣ እርጅናውን ጭምር ዳስሰዋል። ቀጥሎ ያነሷቸው ሁለት ናቸው። ንብ ናት። ንብ መልከ ክፉነቷን ግን ምሰራው ማር ጣፋጭ መሆኑ አቀሳሰሟን ጨምሮ በጎ መዓዛ ስታይ መሳቧን፣ መጥፎ ጢስ መጥላቷን፣ ማር አሰራሯን ከነሙሉ ምሳሌነቱ ጋር ሊቁ ዳስሰዋል። መጨረሻ ዶሮን የዳሰሱት ጴጥሮስን ለንስሐ ያነቃው ዶሮ አወላለዱ አውራ ዶሮ፣ በተለይ ከአውራ ዶሮ ጋር ብዙ ነገር ጽፈዋል። እንድታነቡት ነው እናንተ፣ ሁሉንም አልዳስስም። ማደሪያቸው ስለ እንቁላል ጭምር በርካታ ነገርን አንስተዋል። ስለዚህ በጣም የሚገርም መጽሐፍ ነው። እኔ በበኩሌ በዚህ ደረጃ የተጻፈ በዚህ ዘመን የመጀመሪያ ነው ለማለት እወዳለሁ። ሌላው በስሜት ሕዋሶቻቸው የመጠቀምን ሳይንስ ሊቃውንት በመቅድመ ወንጌል ላይ ጽፈዋል። ማየት ለምሳሌ የስሜት ሕዋሳት አላቸው፣ ያያሉ፣ ይሰማሉ፣ emotion አላቸው። እንስሳት፣ አራዊት ደመነፍስ ስላላቸው ስሜት አላቸው። ማየት ጉጉት፣ መስማት በቅሎ፣ ጣዕም መለየት ፈረስ፣ ማሽተት የሜዳ አህያ፣ መዳሰስ ዝንጀሮ፣ ብድግ ቁጭ ስፖርት መስራት ቡኸ፣ ቡህ የሚል እንስሳ ነው፣ ድምፁ ነው። በአንድ ጊዜ ተቀምጦ መነሳት ውሻና ድመት፣ በፊት እግራቸው ይቆማሉ፣ በኋላ እግራቸው ይቀመጣሉ። ህዳት፣ ጭምታ፣ እርጋታ አንበሳ፣ በሬ፣ እንቅስቃሴ እረፍት የሌላት እንስሳ ጥርኝ፣ ፍትወት ሰገኖ፣ ወሊድ ደግሞ የዱር ፍየል አለች፣ በጣም የምትገርም እሷ በጣም ብዙ ጊዜ ትወልዳለች። ግስላ ቁጣነት፣ በጎነት ዝሆን፣ ጃንሆይ ማለት ራሱ ከበጎነት ጋር የተያዘ እንደሆነ ሊቁ ዳስሰዋል። ህመም በእንስሳት ዓለም አለ፣ ነብር የዓይን ህመም ይጸናበታል ጠቅሰውታል። በቅሎ በቀል በተለይ ደግሞ ግመል 6 ዓመት እንደማይረሳ ሊቁ ጠቅሰዋል። ደስታ አለ በእንስሳት ዓለም ቀበሮ ሊቁ ጠቅሰውታል። ሐዘን ኦፈመንቲት ታዝናለች። መኝታ አዞ፣ ንቃት ቆቅ፣ ሕይወት ፊንከስ፣ ሞት አይጥ ንግስም ይሉታል። እነዚህ ነገሮች በእንስሳት ዓለም ውስጥ በብዛት ተዳስሰዋል። ሌላው መጨረሻ ማነሳው እንስሳትን የማዳቀል ሳይንስ በኢትዮጵያ ለምሳሌ ጽንስና ዓይን ያለው ግንኙነት በእንስሳት ዓለም ውስጥ genetics ነበር ማለት ነው። ይሄ የ genetics ጥበብ ምንድን ነው? ለምሳሌ ያዕቆብ ለየት ያሉ የበግ ዝርያዎችን ለማግኘት የተጠቀመው ዘዴ ዓይን ነው። ሶስት አብትሮች አመጣ፣ ላጣቸው፣ ገንዳ ላይ ያስቀመጠ፣ ገንዳውን ውሃ ሞላው። ከዛ እንስት በጎቹ ውሃውን እንዲጠጡ ወደ ገንዳው ላካቸው። እነሱ ውሃውን እያዩ ሲጠጡ ዓይናቸው ውሃውን ያያል። ውሃውን ሲያይ ደግሞ ዥንጉርጉር ነገር ነው የሚያየው። የበትሩ ጥላ አርፎበታል። ፀሐይ ደግሞ ታንጸባርቃለች። ወንዶቹን ወይም አውራ በጎቹን ላካቸው። ያንን ውሃ እያዩ ጾታዊ ግንኙነት ፈጸሙ። በእነዚያ አምሳል የበረቱ የጠነከሩ በጣም ኃይል ያላቸው ዥንጉርጉር የሆኑ ምኖች ተገኙ ማለት ነው። ግልገሎ ሌላ የግልገሎች ተገኝተዋል። እና የ genetics በአይን መጠቀም ማለት ነው። ለምሳሌ እስክንድርና እነ ሰሎሞን ክንፍ ያለው ፈረስ አዳቀሉ የሚባለው አይንን ተጠቅመው ነው። መጋረጃ ጋረዱ። ከዛ ንስሯ ንስርን ታያለች። በመጨረሻ ፈረስ አለ። ፈረስና ንስር ይተያያሉ። አውራ ፈረስ ላከ። ሲገናኙ እየተያዩ ስለነበረ ከርእይ ተገኝቶ ክንፍ ያለው ፈረስ እንደተገኘ ይነገራል። እና ጽንስን እና ዓይንን ይሄ በሊቃውንቱ የተዘረዘረ ነው። ሰፊ ሐተታ ውስጥ አልገባም። ትርጓሜ ላይ ግን በስፋት አለ። ንብና አሳ ከድምፅ ጋር የተያዘ ጽንስ አላቸው። ለምሳሌ እንደ አሳ በጥላ እንደ ንብ በድምጥ እኔ አንቺን አርግዤ ተይዣለሁ ምጥ። ለምሳሌ አንዳንድ ሴት አሳዎች ምንም ለብቻ ወንድ ሳይኖር አኳሪየም ውስጥ ቢከቷቸው እንቁላል የሚጥሉና የሚወልዱ አሉ። እና የሚገርም ነው። ለምስጢረ ሥጋዌ ምሳሌ ተደርገዋል። እና እነዚህ ሁሉ በቀደምት ኢትዮጵያውያን ታውቀው ተረድተው ነበር እና አባቶቻችን በትርጓሜ ላይ ጽፈዋቸዋል። ለምሳሌ በኢትዮጵያ ያሉ የስነ ሕይወት መጻሕፍት አንደኛ ፊሳልጎስ ነው፣ ወይም ፊሳልጎስ ከግዕዝ ወደ አማርኛ እሱን ተርጉሜዋለሁ። ትርጓሜ መቅድመ ወንጌል አለ። ብዙ ትርጓሜ መጻሕፍት ላይ አለ። አራተኛ ያነሳሁት ደግሞ የሊቁ መጽሐፍ ነው። ክብር ይገባቸዋል። አራተኛ የስነ ሕይወት መጽሐፍ ለቤተ ክርስቲያን ለእኛ ሰጥተውናል ማለት ነው። ቀደምቶቹ ሶስት አስተላልፈዋል። አሁን በዚህ ክፍለ ዘመን ደግሞ የኔታ አራተኛ ጨምረውልናል ማለት ነው። በእንስሳት፣ በአራዊት፣ በአዕዋፍ ላይ ያለን እውቀት ሰፊ እንዲሆን አድርገዋል። በስዕል ለምሳሌ በብራና ላይ የተገለጡ screen ኑ ላይ ተመልከቱት። ለምሳሌ ምን አይነት ወፎች ይስሉ እንደነበረ ሊቃውንቱ ተመልከቱ። እዛ ላይ በጣም የሚደናንቁ ወፎች እንደዚህ አድርገው በዘመናቸው የነበሩትን በተለይ በመጽሐፈ ስርዓት ላይ እንደዚህ አድርገው ይስላሉ። የተለያዩ የወፍ አይነቶች መመልከት ትችላላችሁ። ይኸውላችሁ ከላይ ያላቸው እነዚህ ሁሉ በስዕል ጭምር የማስተላለፍ እውቀት ነበረ፣ ስነ ሕይወቱ ማለት ነው። የሚገርም ነው። በቃ በመጨረሻ ማነሳው እንስሳትና አራዊት እዚህ ብቻ አይደሉም፣ በከዋክብት ዓለም ውስጥ አሉ። እንስሳት አራዊት እንዴት ሰማይ ላይ ወጡ ልትሉ ትችላላችሁ። ሰማይ ለ88 ተከፍሏል። ከ88ቱ ህብራተ ከዋክብት መካከል 42ቱ የእንስሳት ቅርጽ አላቸው፣ የአራዊት ቅርጽ አላቸው፣ የወፎች ቅርጽ አላቸው። እኔ በሰማይ ውስጥ አንዳንድ ስራ ስለምሰራ 88 ክፍል አለ። 42ቱ የሚገርመው በእንስሳት፣ በአራዊት፣ በአዕዋፍ ነው እግዚአብሔር ራሱ ሲፈጥራቸው ቅርጽ የሰጣቸው። ለምሳሌ ከ12ቱ መገብተ አውራ መካከል አቅራብ፣ ጀደይ፣ ሁት፣ አመል፣ ሰውር፣ ሰርጣን፣ አሰድ እነዚህም ብትመለከቷቸው የእንስሳት ቅርጽ ያላቸው ናቸው። ይሄ ሲባል ልብ ማለት ያለብን ነገር ሰማይ ላይም ስናያቸው በተመሳሳይ ነው። ለምሳሌ አሁን ሰማዩን እንመለከታለን። አቅራብ ስትሉት ጊንጡ በደንብ በሰማይ ላይ ይታያል ከነጅራቱ። ሁትም ስትሉት አሳዎቹ በደንብ ይታያሉ ከነ ሙሉ ቅርጻቸውና ይሄ ምትሃት ሳይሆን በአይን የሚታይ ነው። ማታ ማታ ወጥተን ዛሬ ራሱ አንድ ሶስት አራት ማየት እንችላለን። ምንም binocular አያስፈልግም። ቀና ብሎ ብቻ መመልከት ያስፈልጋል። ለምሳሌ አቅራብን ስትመለከቱት ጊንጥ ነው፣ ግን እንደዚህ ሆኖ ይታያል። ከጌታ ጋር ብዙ ምስጢር አለ። በተለይ በይሁዳ ይመሰላል ወዘተርፈ። ወደዛ ውስጥ አልገባም። እዛም screen ኑ ላይ ዝም ብለን እንድናየው ያህል ነው። እንደዚሁም ጀዳይ መስዋዕትነቱን ያመለክታል። አሳ የምእመናን ምሳሌ ነው። ሁት በጥንት ዘመን ኢየሱስ ክርስቶስ ወልደ እግዚአብሔር መድህን ብለው ጥንታውያን ክርስቲያኖች ይግባቡበት ነበር። በሰማይ እንደዚህ ሆኖ በዓይናችሁ ይታያል። አመልም መስዋዕትነቱን ለቤዛ ዓለም መሰቀሉን ያመለክታል። እንዲህ ሆኖ በዓይን ይታያል። በዓይን ነው የሚታየው፣ ሌላ አይደለም። በዓይን ሰውር እንዲህ ሆኖ ማታ ይታያል። ዛሬ አሁን ማታ ምናልባት 2 ሰዓት አካባቢ ወጣ ብላችሁ ብታዩት ከነቀንዱ እንዲህ ሆኖ ይታያል። ቀጥታ በስተሰሜን አቅጣጫ እነዚህ ሁሉ ይታያሉ። አሰድ እንደዚህ ሆኖ በተለይ ከምሽቱ 5 ሰዓት ላይ ፊታችን ወደ ምስራቅ መለስ ብታደርጉ ከነጭራው እንደዚህ ሆኖ ይወጣልና በአጠቃላይ ምንድን ነው ይሄንን ሁሉ ነገር እንስሳትን፣ አራዊትን፣ አዕዋፍን መመርመር ማለት እጅግ ትልቅ ነገር ነው ማለት ነው። ከሰማይ እስከ ምድር የተሳሰረ ነው። በመጨረሻ መልእክቴ በደብረ ታቦር መድኃኔ ዓለም የአራቱ ጉባኤያት መምህር የሆኑት መምህር በጻለሙ ይህንን ድንቅ መጽሐፍ ለቅድስት ቤተ ክርስቲያን ለምእመናን ስላበረከቱ ዳግማዊ ፊሳሎጎስ ብዬ በማክበር እንኳን ደስ አለው ትላለሁ። አመሰግናለሁ።